ሰው በመልካም ነገር ካልያዝነው ወደ መጥፎ መሄዱ አይቀርም። ጭንቅላት at a time ሁለት ነገር አያደርግም። ወይ መጥፎ ነው ወይ ጥሩ ነው። ባዶ መሆን አይችልም። የጭንቅላት ብርጭቆ የሞላችሁትን ነው የሚተፋው። ወይ መልካም ነገር ወይ መጥፎ ነገር። መልካም ካልሞላችሁበት ያገኘውን garbage ይወስድና እሱን react የሚያደርገው። አሁን በኢትዮጵያ ደረጃ 1000 ብዛም የማይበልጥ ወጣት ከሆነ በመልካም ሀሳብ የተነሳሳው፣ ይህን እንዴት multiply ማድረግ እንችላለን? በአጭር ጊዜ ውስጥ 10 ሺህ፣ 20 ሺህ፣ 100 ሺህ እንዴት መሆን ይችላል የሚለው ጉዳይ በጣም important ስለሆነ መረጃ መያዝ ብቻ ሳይሆን እያንዳንዱ activity በዛ የተቃኘ መሆን አለበት። ይህ በጋራ የመስራት ባህል ኢትዮጵያ ውስጥ ደቦ፣ ጅጌ፣ ወንፈል እየተባለ በተለያየ አካባቢ በተለያየ ስም፣ በጣም ከዚህም በባሰ ስም የኛ ህብረተሰብ በትብብር አንድን ነገር የመስራት ባህል አለው፣ ነበረው። ያ social capital እንዴት እያደገ ይሄዳል፣ እንዴት ከ modern thinking ጋር ይሰናሰላል ነው እንጂ አዲስ ጅማሮ አይደለም። ነበር፣ ኢትዮጵያ ውስጥ ነበሩን ትላልቅ ባህሎች። እነሱ እየጠፉ ወጣት innovator መሆኑ እየቀረ በአንጻሩ ወደ ውስጥ ብቻ የሚያስብ ወደ ውጭ የማየት አቅሙ እየደከመ ስለመጣ እሱን ለመቀየር የዛሬ ጀምራችሁ እንደ ትልቅ መሰረት መውሰድ አለባችሁ። ዓለም ላይ በሳይክል አፍሪካን ካላቋረጥኩ የሚሉ ፈረንጆች አሉ። ከካይሮ እስከ ኬፕ ታውን በሳይክል ሄድኩ የሚሉ ሰዎች አሉ። ታውቃላችሁ። ካይሮ የነሱ አይደለም፣ መሀል ላይ ያሉ ሀገሮች የነሱ አይደሉም። ከሰሜን ጫፍ እስከ ደቡብ ጫፍ ሲሄዱ ጀግንነት ብቻ ሳይሆን surf በማድረግ፣ በመፈለግ፣ በማየት ውስጥ እውቀት እንዳለም ከመገንዘብ ነው። ከዛ በኋላ ያ ሰውዬ እንደ ቢዝነስን ብትወስዱት ሁለት መጽሐፍ ይጽፋል። ካይሮ ላይ ይሄን አየው፣ ከካይሮ ስወርድ እንትን ላይ ይሄን አየው፣ እንትን ላይ ይሄን አየው እያለ picture እየጨመረ የዓለም ስንቁንም ለቆይታው የሚበቃውን save ያደርጋል። የሚነገር ታሪክም ይይዛል። እንደ ሰውም life የሰጠችውን እንደ ግል የሰጠችውን ግዴታ accomplish አደረግኩ ብሎ ያስባል። ሰው ሁሉ ተወልዶ አድጎ የሚሞት ሳይሆን ለወገኑ አትርፎ የሚሄድ እንዲሆን ከውጭ ከሩቅ መጥቶ ሰዎች አፍሪካን ያቋርጣሉ። እኛ ጋር ደግሞ ተመልከቱ። ከኦሮሚያ አማራ፣ ከአማራ ትግራይ፣ ከትግራይ ሶማሌ፣ ከሶማሌ አፋር መሄድ እየቀረ ብቻ ሳይሆን በእናንተ ደረጃ መግባባትም እየቀረ መጥቷል ከቋንቋ አንጻር። ነገ ጠቅላይ ሚኒስትርም ሁኑ፣ ሳይንቲስትም ሁኑ፣ ውጭ ጉዳይ ሚኒስትርም ሁኑ፣ እናንተ ዛሬ ታሪክ አላችሁ። እኔ graduate ሳደርግ ወይም ዩኒቨርሲቲ ተማሪ እያለሁ ከክልል ወጥቼ እዚህ ክልል ሄጄ አስተምሬ፣ ዛፍ ተክዬ፣ ቆሻሻ እንዳይጥሉ አጸድቼ፣ ቋንቋቸውን ተምሬ ብላችሁ የምትናገሩት ታሪክ እየሰራችሁ ነው። እንደ ዋዛ ነገር እንዳትወስዱት። ለምሳሌ እኔ ዛሬ ከኛ ጋራ አንዱ ክልል ሄደህ ሳምንት ተቀመጥ ብትሉኝ አልችልም። እችላለሁ? አይ በቃ lose አድርጌዋለሁ። ያኔ ነው መሆን የነበረበት እንጂ አሁን አንድ ቦታ ሄጄ ሳምንት መቀመጥ አልችልም በምታውቁት ምክንያት። እናንተ ዛሬ invest የምታደርጉት ጊዜ፣ ጉልበት፣ እውቀት ከፍ ስትሉ በዚያው ልክ ማድረግ ትቸገራላችሁ በብዙ ምክንያት። ማቀፍ፣ መንካት ባይመቻችሁም አብሮ መብላት አሳዩ። አንድ ቦታ ስትሄዱ የወደቀ ሶፍት ካለ እና ካያችሁ አንሳ አትበሉት ሰውየው፣ ወይም ሕፃን አንሳ አትበሉት። እናት ካሉ እናት አሮጌ ጀሪካን ወይም የተቀደደ ፌስታል አላችሁ ወይ ብላችሁ ጠይቁ። የተቆረጠ ጀሪካን ከመጣ ያቺ ስሷን ላስቲክ አስገቧትና እንዲከፍታችሁ ሶፍቱን አንስታችሁ አስቀምጡ። አዩ ማማ፣ ሶፍቱም ቆሻሻውም ወረቀቱም ፌስታል ውስጥ ቢገባ መጨረሻ ፌስታል ታስራ ቢጣል በመጥረግ የሚኖር ድካም ይቀንሳል። የእናቶች ጉልበት አላግባብ እንዳይባክን ይሆናል። ግን እሱ ብቻ አይደለም፣ ከበሽታም ከጤናም አንጻር ትልቅ ጠቀሜታ አለው ብላችሁ በማድረግ ነው ማስተማር ያለባችሁ። በእብደት መካከል የተፈጠረ በጎ እብደት ነው የእናንተ ማለት ነው።
ምክንያቱም survey ብንሰራ አትጠራጠሩ፣ በሚሊዮን የሚቆጠሩ ጓደኞቻችሁ እነዚህ ፋራዎች ይሏቸዋል፣ ያልገባቸው ይላሉ። እናንተ ፋራዎች በጣም አራዳ የሆኑ ድንጋይ ወርዋሪዎችን ለማስተማር ጭምር ነውና የወጣችሁት። እንደ ተራ ድርጊትም ማየት የለባችሁ። ሰው ምን ማድረግ እንደሚችል እያስተማራችሁም ጭምር ነው። እያደረጋችሁ ብቻ አይደለም። ስትመለሱ ብዙ ትርክት አላችሁ ሰፈር ውስጥ ለጓደኞቻችሁ የምትናገሩት ብዙ ገጠመኝ አላችሁ። ያ የቀረው ሰውዬ አሁን ፋራ ብሏል። ስትመለሱ ግን እንዴት ነው ሁለተኛ ዙር የሚሄደው ይላል። ታያላችሁ። እውቀት ያላቸው ዶክተር የሆኑ ማስትሬት ያላቸው ስለጠፉ አይደለም። ወረቀት ያላቸው ወረቀት ላይ የሚተኙ ስለበዙ ነው ስራ የማይሰራው። አሁን በምትሄዱበት ሳትደክሙ በአቋራጭ እንደ ወከፍ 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 አድርጋችሁ ግባችሁ ሰርተፊኬት ከሆነ ያ ወከፍ ወከፍ ዓላማውን ስለማያሳካ በአቋራጭ ካለመድከም ፍሬ ስለማይፈራ ፍሬያማ አትሆኑም። ሁለተኛ በሄዳችሁበት በጎ ማስተማር፣ በጎ ማድረግ፣ በበጎ አርአያ መሆን ትታችሁ ፖለቲካ እናስተምር ወይ ደግሞ የሃይማኖት ጉዳይ እናስተምር ብትሉ ዓላማችሁ miss ስለምታደርጉ አሁንም እዛ ላለው ሰው መልካም ነገር ሳትሰጡ ትመለሳላችሁ። ሶስተኛ ከባህል የተነሳ በአመጋገብ፣ በአለባበስ፣ በአነጋገር አንዳንድ ጉዳይ ብታዩ ምንድነው ይሄ ጉዳይ ብላችሁ ጠይቃችሁ ሳትማሩ ጀጅ ብታደርጉ ብትወስኑ ሰዎቹ ጋርም ትጋጫላችሁ። በጎ አድራጊ ሳይሆን ግጭት ፈጣሪ ትሆናላችሁ። Watch your step። የምታደርጉት ነገር በእናንተ ዓላማ ውስጥ የታጠረ መሆኑን እርግጠኛ መሆን አለባችሁ። ከዓላማችሁ ውጭ ወደማያስፈልግ ነገር እንዳይወስዳችሁ በከፍተኛ ኃላፊነት ማየት ያስፈልጋል።